እንደምን ከረማችሁ የዩቲዩብ ጓደኞቼ። ዛሬ ደግሞ እንደዚሁ እንደተለመደው ሀሳቦችን አንስተን እንነጋገራለን። ጥያቄ ነው የምመልሰው። ምንድነው ጥያቄው? ለምንድን ነው በእኛ ህብረተሰብ ውስጥ የተማሩ ሰዎች፣ በትምህርተ ጥቅስ አድርጉልኝ፣ ምንም አይነት ንቃተ ህሊና ወይም የሚታየውን የልቦና ብርሃን የላቸውም ወይም ደግሞ አይታይባቸውም? የሚያደርጉት ነገር ሁሉ ለግል ጥቅማቸውና ማንም ሰው ሊያደርገው፣ እንግዲህ አልተማረም የሚባለው ህብረተሰብ ያደርገዋል የሚባለውን ነገር በተመሳሳይ ለየት ባለ መንገድ ነው የሚያደርጉት። ለምን ህብረተሰቡን ወደ ላይ ከፍ ለማድረግ አይጥሩም? ያወቁትን ነገር እንደዚህ አይነት፣ እንግዲህ ጥያቄው በእንደዚህ አይነት ያንዣበበ ነው። ሰብሰብ አድርጌ ሳየው እንግዲህ እውነቱን ለመናገር መማር ምንድን ነው? ትምህርት ምንድን ነው? የተማሩ ማን ናቸው? ያልተማሩ ማን ናቸው? የሚለውን ነገር መጀመሪያ መጠየቅ አለብን። ማን ነው የተማረው? ማን ነው ያልተማረው? ምንድን ነው ትምህርት? ትምህርቱንስ የሚሰጠው ማን ነው? ትምህርቱን የሚቀበለው ማን ነው? እንደዚህ አይነት መሰረታዊ ጥያቄ ካልጠየቅን ጥያቄያችን ትክክለኛ ላይሆን ይችላል። እየጠየቅን ያለነው የተሳሳተ ሊሆን ይችላል። ያሌለ ነገር እየጠየቅን ነው ማለት ነው። እኛ ስንገምት በተለምዶ ያለ ይመስለን ግን የሌለ ነገር እየጠየቅን ሊሆን ይችላል። ምን ማለት ነው? የተማረ ህብረተሰብ አለ ብለን መገመት በራሱ የተሳሳተ ሊሆን ይችላል። በእኔ እይታ፣ በትምህርተ ጥቅስ አድርጉልኝ፣ የተማረ ያልተማረ አይገባኝም፣ ግን ንቃተ ህሊና ነው የምለው። የልቦና፣ ድሮ አባቶቻችን የሚሉት የልቦና ብርሃን ይብራል ብለው ሲመርቁ እያወሩ ያሉት ከመንፈሳዊ እድገታችን፣ ከአእምሯችን እድገት ጋር የተያያዘ ነገር ነው። አሁን ይገባቸዋል። የህሊና ብርሃን ማለት ወይም የህሊና ንቃት በተለምዶ ህብረተሰብ የሚለውን ትምህርት ጋር የተያያዘ አይደለም። ለምን ቢባል የምንማረው ትምህርት፣ የሚያስተምረን ትምህርት ቤት ወይም ግለሰቦች ወይ ተጭበርብረዋል ወይ እናደርገዋለን ያሉትን እያደረጉ አይደለም። ለምሳሌ ትምህርትን እንውሰድ። በእርግጥ ትምህርት አለ ወይ? ማን ነው የሚያስተምራችሁ? ምንድን ነው የምትማሩት? የምትማሩትን ትጠይቃላችሁ ወይ? የሆነ ነገር መግጠም መፍታት ወይም የሆነ ነገር ለማለት ለዘመናት መለማመድ፣ ያንን ለመድገም ማለት ነው። ንግግሩን በአፍሪካ ሀገር ውስጥ የሚታየው፣ በተለይ ደግሞ በኢትዮጵያ ውስጥ የሆኑ ሰዎች ያሉትን ንግግር ደግሞ በእነሱ እንዳሉት ለመናገር መጣር ነው። ከዚህ የዘለለ ትምህርት የለም። አሁን ደግሞ ቆየት ብሎ ከቴክኖሎጂ ጋር የተያያዙ ነገሮች አሉ። እነሱ የሚያደርጉትን ነገር መልሰን ለመድገም እንግዲህ የሚደረግ ጥረት ነው አሁን ያለው። ፈጽሞ ወደ እውነተኛው መንፈሳዊ የህሊና እድገት አልመጣንም። የህሊና እድገት ማለት አእምሯዊ እድገት ነው፣ ግን የጠለቀ ሲሆን ወደ ህሊና ይደርሳል ማለት ነው። ከዚህ ከ cognitive ability ወደ soul level የሆነ ንቃት፣ ሁሉንም የያዘውን አእምሮ ጋር መድረስ ለማለት ነው። ስለዚህ ወደ ሀሳቤ ስመለስ ትምህርት የሚለውን እያወራው ነው። ትምህርት እየተማርን ላይሆን ይችላል። ምን ማለት ነው? ለምሳሌ ወደ አፍሪካ ሀገር ወይም ወደ ታዳጊ ሀገር የሚመጣ ትምህርት ትምህርት አይደለም። የአሰራር ሂደት ነው የምትማሩት። እናንተን ሊገዟችሁ፣ እናንተን ሊያስተዳድራችሁ ወይም እናንተን ሊጠቀሟችሁ የፈለጉ ሰዎች መጀመሪያ manual ነው የሚልኩላችሁ። ያንን manual በደንብ እንድታውቁ፣ እዚህ ያንን manual በደንብ ከገባችሁ ከዛ ዋናውን ስራ ይሰጧችኋል። በተመሳሳይ ማሽን ላይ እንደምናየው መጀመሪያ manual ኡን ማንበብ አለባችሁ፣ መረዳት አለባችሁ ኦፕሬሽኑን ከመጀመራችሁ በፊት። ስለዚህ በተመሳሳይ መንገድ የሆኑ አካላቶች አንድን ህብረተሰብ ሲፈልጉት፣ ይሄን ነገር መጀመሪያ እናሰልጥነው፣ ይሄን manual እንስጠው፣ ከተረዳ በኋላ ወደ ስራው እንከተዋለን ብለው ነው የሚልኩት። እዚህ ኢትዮጵያ ውስጥ ወይም አፍሪካ ሀገር ውስጥ ወይም ታዳጊ ሀገር ውስጥ የሚመጡ ትምህርቶች በአጠቃላይ manual ኦች ናቸው፣ እናንተን ጥቅም ላይ ለማዋል እንደ ማንኛውም ማሽን። ስለዚህ ይህንን እንደ ትምህርት መውሰድ የለብንም። ይሄ manual ማንም ሰው አንድን ህብረተሰብ መግዛት፣ መቆጣጠር፣ ከሱ የሚገኘውን ጥቅም ለዘላለም ለመውሰድ ሲፈልግ እውነተኛ ነገር አይነግራችሁም። ጥሩ ባሪያ፣ ጥሩ አገልጋይ፣ ጥሩ ሰራተኛ እንድትሆኑ ነው የሚያስተምራችሁ፣ የሚደግፋችሁ ወይም የሚያግዛችሁ። ስለዚህ በተመሳሳይ መንገድ የሆኑ አካላቶች ወይም አደግን የሚባሉ ግለሰቦች ወይም ህብረተሰቦች ወይም ሀገሮች ይህንን ጥቅማቸውን ለዘላለም ለማስቆየት የሚልኩት manual ን ነው እየተማርን ያለ ነው። ስለዚህ ይህንን ትምህርት ብለነዋል ላለፉት 100 ዓመት፣ እንግዲህ ከዛም በላይ ከሆነ I don't know። ስለዚህ ይህንን ትምህርት ማለት አንችልም።
ወደ ትምህርቱ እንኳን ጥልቀት ስንመጣ ትምህርቱ ላይ የሚታዩ ነገሮች አሉ። ትምህርቱን እንኳን በአግባቡ አይሰጧችሁም። ትምህርቱ ራሱ በአግባቡ ካወቃችሁ ደግማችሁ ልትሰሩት ነው። ስለዚህ ላያስፈልግ ነው ማነው ማኑዋሉን የሰጣችሁ። ስለዚህ የራሳችሁን ጥረት እንዳታደርጉ ትምህርቱ ላይ ያንሻፍፉታል። ምን ማለት ነው? 1 ሲደመር 1 ይሆናል 7 ይሏችኋል። ስለዚህ እናንተ ከልጅነታችሁ 1 ሲደመር 1 ይሆናል 7 እያላችሁ ትማሩና ወደ ላይ ስትወጡ አንድ ሰው መጥቶ no no፣ 1 ሲደመር 1 የሚሆነው 2 ነው ቢላችሁ ግርግር ትጀምራላችሁ። መጋጨት ወይም አለመቀበል፣ ይሄ ነገር ሊሆን አይችልም ብላችሁ እውነታውን እያልኩ ያለሁት even ያ ትምህርት የሚባለውን በትምህርተ ጥቅስ እሱን ነው እያወሩ ያለሁት። እሱን እንኳን መረዳት አትችሉም። እሱን እንኳን በትክክል አይነገራችሁም። ማኑዋሉ ተጭበርብሮ ነው እንዲደርሳችሁ እነሱ እንዲያመቻቸው እናንተ የሆነ ነገርን አውቃችሁ ያን ነገር ደግማችሁ እንዳትሰሩበት በማኑዋሉ መሰረት እንድትሰሩት ተቀርጾ የመጣውን ትምህርት ነው እያልኩ ያለሁት። ስለዚህ በእኛ ህብረተሰብ ውስጥ እንግዲህ በትምህርተ ጥቅስ የመጣው manual ወይም ትምህርት ይህንን አይነት ይመስላል። 1 ሲደመር 1 ይሆናል 7 ነው። ስለዚህ ህብረተሰቡ ሁሉ ይህንን ከያዘ በኋላ አንድ በመሀል መጥቶ ማኑዋሉ ድንገት ተሳስቷል፣ እኛ ደግመን ለመስራት ይህን ነገር 2 ማድረግ አለብን ካለ እንደ ጥፋተኛ ወይም እንደ መሀይም ወይም እንዳላወቀ ወይም እንዳልገባው ተደርጎ ይቆጠራል። ስለዚህ ተሳካ ማለት ነው። ላይ ይህንን ሀሳብ የለቀቁት ወይም ይህንን manual የላኩ ሰዎች ደስ ይላቸዋል። ምን ማለት ነው? ስራ ብቻ እንድትሰሩ፣ ማሽኑ እንድታንቀሳቅሱ፣ በትክክል እንድታርሱ፣ በትክክል የሰው ልጅ ማድረግ የሚገባውን ነገር እንድታደርጉ ነው ይሄ manual ወይም ይሄ በትምህርተ ጥቅስ እውቀት ወይም ትምህርት የሚሰጣችሁ። ስለዚህ ይሄ ትምህርት አይባልም። እውነተኛ ትምህርት ማንም አይሰጣችሁም። ከራሳችሁ ነው የምታገኙት። ውስጣችሁ የተቀመጠ ነገር ነው። ብዙ የጥሞና ጊዜ ወስዳችሁ፣ ብዙ ከራሳችሁ ጋር ጊዜ ወስዳችሁ ፈልቅቃችሁ የምታወጡት እውቀት ነው። ነፍስም ያ እውነተኛ እውቀት ነው። ያ እውቀት ነጻ ያወጣችኋል። ምድር ላይም ላለው ማንኛውም ነገር ይጠቅማችኋል። እንዲሁም ራሳችሁን ፈልጋችሁ ታውቃላችሁ። ከዛ ይህንን ዓለም፣ ይህንን simulation፣ ይህንን game ገብቷችሁ በትክክል ትጫወታላችሁ። ስትወጡም በሰላም ትወጣላችሁ። እውቀቱ አላችሁ ማለት ነው። ስለዚህ ያንን እውቀት እላይ ነው ያለው። ስለዚህ መጀመሪያ መጠየቅ ያለብን የምንማረው ነገር ትክክል ነው ወይ? ትምህርት እንለዋለን ወይ? Manual ነው ወይስ ትምህርት ነው? እንደገና ደግሞ manual ላይ ከተስማማን ደግሞ manual ራሱ ትክክል ነው ወይ? እንዲህ የሚባል ነገር አለ በኢንዱስትሪ ዓለም ውስጥ፣ ተወዳዳሪህን ማሞኘት የሚሉት ነገር አለ። ምን ማለት ነው? መረጃ የሚመስል ነገር ሁሉ ለእርሱ ማጉረፍ፣ እንዲህ ነው የምንሰራው፣ እንዲህ ነው የምንሰራው እያላችሁ ማሳየት፣ ግን በዛ ውስጥ ዋናውን link ኡን መበጠስ። ከዛ ያ ተወዳዳሪ ገንዘቡን አውጥቶ አገኘው ብሎ ያ ሚስጥር ታግሎ ታግሎ ከፍሎ 99 percent ኡን process ኡን ከጨረሰ በኋላ ያችን link መደበቅ። ከዛ ያንን ሲፈልግ ብዙ ገንዘብ ያወጣል። ከዛ ይዳከማል ወይም ይወድቃል። ወይም ደግሞ እናንተ ያቺ link እኔ ጋር ያላችሁ ይህንን ያህል ገንዘብ ካላወጣ አንሰጥም። ስለዚህ ያን ያህል ገንዘብ ሲያወጣ ይከስራል ማለት ነው። ስለዚህ ከእናንተ ጋር መወዳደር አይችልም ማለት ነው። ስለዚህ ኢንዱስትሪው እንደዚህ አይነት ባህሪ አለው። እንደዚህ አይነት እጅግ ኋላ ቀር የሆነ የንግድ ስርዓት ነው ዓለም የሚከተለው። ተወዳዳሪ ይመጣል። ስለዚህ በተመሳሳይ መንገድ እነዚህ እናንተን ሊያሰሯችሁ የሚፈልጉ ሰዎች 1 ሲደመር 1 7 ሆናል ብለው ነው የሚነግሯችሁ። እናንተ ገና ብዙ ጊዜ ይፈጅባችኋል 1 ሲደመር 1 እኩል ይሆናል 2 ብላችሁ ለማወቅ። ስለዚህ ትምህርት እንኳን የምትሉትን ነገር ወይም የምንለውን ነገር ድጋሚ መጠየቅ አለብን ማለት ነው። የምንማረው ነገር እውነት ነው ወይ? ባለፈው እንዳልኩት መሰረታዊ ነገር አውቀዋለሁ ብላችሁ ደምድማችሁ የምትቀመጡትን ነገር ድጋሚ ጠይቁ። መሰረታዊ ነው የምላችሁ። መሰረታዊ ነገር በየቀኑ የምናየውን ነገር፣ በየደቂቃው ከኛ ጋር ያሉትን ነገሮች እስቲ ምንድናቸው ብለን ስንጠይቅ ምናልባት ላይሆኑ ይችላሉ እንደተባለው። ስለዚህ እያልኩ ያለሁት የእኛ ወይም እኛ ኢትዮጵያኖች ንቃተ ሕሊና የሌለን ተማርን የሚባሉት ወይም ተማሩ የሚባሉ ሰዎች የተማሩት ነገር manual እንጂ እውቀት አይደለም። Manual ኡ ራሱ የተጭበረበረ ነው። ስለዚህ የተማሩ ማለት ይከብዳል። ግን በተለምዶ መቼስ የተለያዩ ማዕረጎች አሉ። ያንን ከያዘ በግዴታ ማክበር አለብን ስርዓት ውስጥ ለመኖር። ስለዚህ ያንን ማዕረግ የያዙ ሰዎች የያዙት manual ኡን ነው። Manual ኡን 100% ያወቀ አለ፣ እሱም ብለናል። Manual ኡም ተጭበርብሯል። እንደገና manual ኡን ደግሞ 50%፣ 10% ያወቁ አሉ። ስለዚህ በእነዚህ መካከል ውድድር እየተካሄደ ነው ማለት ነው። ስለዚህ ወደምንለው የመንፈሳዊ እድገት ወይም ወደምንለው የተሻለ ህብረተሰብ ወይም ልብ ወይም አእምሮ አንደርስም። ስለዚህ መጀመሪያ መጠየቅ ያለብን የምንማረው ነገር ትምህርት ትክክል ነው ወይ? ትክክል ካልሆነ የትኛውን ትምህርት ነው መማር ያለብን? ከየትኛው ቦታ ነው ይህን ትምህርት ማግኘት ያለብን? ከውስጣችን ወይስ ከውጭ? እዚህ እንደዚህ አይነት ጥያቄዎችን ስንጠይቅ አሁን ቅድም የተጠየቁትን ጥያቄ በአግባቡ መመለስ ይቻላል። አሁን ግን መጀመሪያውኑ እዛ ደረጃ ላይ አልደረስንም። የሆኑ አካላቶች የላኩልንን manual ነው እያነበብን ያለ ነው። እሱ ላይ እንኳን እውቀት ነው ብለን ብንስማማ manual ኡ ትክክል አይደለም እያልኩ ነው። በእኔ እይታ ነው እንግዲህ፣ የእናንተ ሌላ ሊሆን ይችላል። ስለዚህ እስቲ እንነጋገር። የምንማረው ትምህርት ትክክል ነው ወይ? እውቀት ብለው የሚነግሩን ነገር ትክክል ነው ወይ? እስቲ መጀመሪያ እንስማማ እሱ ላይ። ከዛ ወደ ተሻለ ሀሳብ እንሄዳለን ወይ ወደ እውነተኛው ትምህርት ወይም እውቀት ወደሚለው ነገር ወደዛ ደረጃ እንደርሳለን። እንግዲህ እስከዚህ ድረስ እንዲህ ለማለት ሞክሬያለሁ። እዚህ ድረስ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።